ማህሌተ ተርኪ። አምና ጨቅላ ነበርኩና ስፈለግ ጠፋሁኝ ለዕለተ ምስጋና። ዘንድሮ አደግኩኝ አድጌም በሰልኩኝ፣ ላባዬ ረገፈ፣ ስለት በገላዬ ግራ ቀኝ አለፈ። ቅባቱን ጠጣሁት ተሽሞንሙኜ ወጣው፣ ይመስገን ፈጣሪ አጃቢም አላጣው። ካሮቱ፣ ድንቹ፣ ቅጠላ ቅጠሉ፣ gravy ና ሾርባ፣ stuffing ኡ ሁሉ ዙሪያዬን ነበሩ። ግና ይሁንና የምስጋናው ለታ አንድም አልተገኘ ከእንስሳቱ ተርታ። እኔው ለብቻዬ ካታክልቱ ጋራ ምስጋናን አቅርቤ ስለ እርሱ ባወራ ተሰበሰበልኝ ጎረቤት፣ ጓደኛ፣ ዘመዳ ዘመዱ። በሳት ተፈትኖ በወጣው ገላዬ ደመቀ ማዕዱ። እጆች ተያያዙ ወስተው በደስታ፣ መቅደሱን አጠነው የምስጋናው ሽታ። ይህንን ደስታ እንዲህ በማየቴ ሞልቶልኝ ስለቴ ራሴን አቅርቤ ኖሬ ስለማላውቅ ተመስገን በሚሉ ሰዎች ተከብቤ የምስጋናውን ቀን እንዲህ በማድመቄ ተመስገን ብያለው ጥርስ እንኳ ባይኖረኝ በደስታ ፈንድቄ። እሰይ ጌታዬ ሆይ፣ እንኳን ለዚያ ያረከኝ፣ እንኳንም በአሞራ ክንፍ አላበረርከኝ፣ እንኳንም ተበላው፣ እንኳንም ጣፈጥኩኝ፣ እንኳን ተፈልጌ ለምስጋና ሆንኩኝ። እንኳንም ደልቤ፣ እንኳን ተቀልቤ ለተስካር ያልታረድኩ፣ እንደ ቦረንትቻ ፍየል ተጎትቼም ባዕድ ያላከበርኩ። እንኳን ጭዳ ሆኜ በሰበብ ባስባቡ ደሜ ያልፈሰሰ፣ ከሪሚጦ ጀርባ ከየግሳንግሱ ያልተልከሰከሰ። እሰይ ጌታዬ ሆይ፣ ብንመሳሰልም በላባ በክንፉ እንኳንም በሰማይ የሚበሩት ሁሉ ጥለውኝ ያለፉ። ከቀናቶች መሃል ካዘቦቱም ተርታ እንኳንም ለየኸኝ ለምስጋናው ለታ። እንዲህ ተከሽኜ ጣፍጬ እንድበላ ሊያውም ለምስጋና፣ ከዚህስ የሚበልጥ ምን ነገር አለና? እሰይ መታደል ነው መሰጠት ለሌላ፣ ምግብ ሆኖ መቅረብ ጣፍጦ የሚበላ።